ዛሬ በአዲስ ነገር ደስ በሚል ነገር ነው የመጣሁላችሁ ቤተሰቦቼ። እኔ እንደናንተ ተጨንቄ ተጠብቤ ለእናንተ ደስ የሚለውን ነገር ይዤ ለመምጣት ማላደርገው ጥረት የለም ማለት ነው። እና ብዙዎቻችሁ ሄሉ ለምን ጠፋች አላየናትም እና እነ ማርክስ ቪዲዮ አይለቁም ምን ሆኖ ነው ምናምን እያላችሁ እያልን ነበረ። እንግዲህ ዛሬ ሁሉንም ነገር ልነግራችሁ መጥቻለሁ። ይሄንን ቪዲዮ share፣ like በማድረግ ጀምሩት ማለት ነው። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ቪዲዮን share እያደረጋችሁ ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ የመጣሁበት በጣም ደስ የሚል ሁላችንም ላስጨነቀን ላሳስበን ነገር ነው እና ትላንትና ቡራውና ዊና ማርክ እንዲጠይቁ ሂደው ነበረ። ዛሬ ደግሞ ሄሉዬም ወደዛው ሄዳለች ማለት ነው። እንግዲህ ያለውን ነገር እስከ መጨረሻ ድረስ ተከታተሉኝ። ቪዲዮ አስገባላችኋለሁ መጨረሻ ላይ እና ብዙዎቻችን ተጨንቀን ተጠበን ነበረ። ሄሉዬ በጥሩ ሁኔታ ነው ያለችው እና መቼም ደግሞ አይለያዩም፣ አታስቡ፣ አትስጉ ማለት ነው። ያው አንዳንድ ጊዜ ግጭቶች ይፈጠራሉ፣ ያልሆኑ ነገሮች ይመጣሉ። ግን ነገራቶችን ሁሉ አልፎ ሁሉ ነገር ተስተካክሎ አብረው እንዲመጡልን ነው የሰማሁት። እና ቤተሰቦች ለተጨነቃችሁ፣ ለተቸገራችሁ፣ ላዘናችሁ፣ ለተከዛችሁ በሙሉ ላበስራችሁ ነው የመጣሁት። ምክንያቱም ብዙዎቹ ገመድ እየገዙ ነው ሊታነቁ፣ ጭቅጭቅ አልፈልግም እያሉ። ጓደኛ ትላንትና ረዥም ገመድ ገዝታ መታ እኔ ምን ልታደርገው ነው ሀገር ለከብቶች ልብስ ሊታሰር ሊያደርቁበት ምናምን ልትልከው ነው ወይ ብያለው። እሷ ሻንጣዋ ላይ አርጋ ልታነቅ ነው። ወዴት ልትሄጂ? ጫካ እየፈለግኩ ነው ሰው የሌለበት። ምን ልትሆኝ? ነፍሴን ላጠፋ። ለምን በቃ እኔ መጨናነቅ ከዚህ በላይ አልፈልግም። በአብርሽና በሩታ በማርክና በሄሉ ምክንያት ራሴን ማጨነቅ አልፈልግም፣ መጨነቅም ማስጨነቅም አልፈልግም። ስለዚህ ብሄድ ይሻለኛል አለች። እኔ በጣም አዘንኩኝ፣ ፈራዋት። እውነት ልታደርገው ነው ወይ ብዬ በጣም ነው የፈራሁት ማለት ነው። ብዙዎቹ ክሎሮክስ እየጠጡ መኖር አልፈልግም፣ በቃ ላይም አልፈልግም እያሉ በጣም ብዙዎቹ ሆስፒታል ነው ያሉት። እንደገና ቤት ውስጥ ያሉትም የመዳም ቅመሞች በተለያየ ነገር ራሳቸውን ሊያጠፉ ራሳቸውን ከዚች ዓለም ማሰላም ሊሉ ብዙ እየሞከሩ ነው። በእርግጥ ሁለት አይነት ሞት ሁለት ስቃይ ነው። ምክንያቱም ፈጣሪያችሁን ታስከፋላችሁ በእንደዚህ አይነት ነገር ስትሞቱ፣ ራሳችሁን ስታጠፉ፣ ሰይጣንን ተከትላችሁ ብዙ የማይሆኑ ነገሮችን ስታደርጉ ራሳችሁንም ፈጣሪያችሁንም በሁሉም ክሳራ ነው የምትሆኑት ማለት ነው። አላህ ከሁለት ሀገር ክሳራ ይጠብቀን ማለት ነው። እና ብዙዎቻችሁ ይሄን እያደረጋችሁት ነው። እኔ ማታ ገመዱን ሳይ በጣም ነው የፈራዋት ልጅቷን ማለት ነው። አስባልት አስባልት እየሄደች ወዴት ጫካ እየፈለግኩ ነው ትላለች። በመሀል መሀል ሰው እንዳያይኝ ቦርሳዬ ውስጥ ደብቄዋለሁ እያለች ቪዲዮ ሰርታ ለቃለች ማለት ነው። እና ገመዱ ወፍራም ነው እንዳይበጠስብኝ ወፈር ያለውን ነው የገዛሁት አለች። እኔ ፈራዋት፣ የምሬን ነው የምላችሁ። እንዴ እቺ ልጅ ልታደርገው ነው ወይ ብዬ። አሁን ብዙዎቹ ሆስፒታል ላይ ነው ያሉት። ብዙዎቹ ክሎሮክስ ጠጥቶ በቃ ስራ መስራት አልቻሉም ብዙ ነገር እና ያን ሁሉ ሰብሰብ አድርጌ ለመናገር ነው የመጣሁት። ምክንያቱም እነሱ ያሉበት ሁኔታ ምን ላይ እንዳሉ የት እንዳሉ ሁሉንም ነገር አጣርቼ ለእናንተ ለማበሰር ነው የመጣሁት። እነሱ ደህና ሁኔታ ላይ ነው ያሉት። የመዳም ቅመሞች ስለምታስቡ፣ ስለምታዝኑ፣ ስለምተክዙ ደግሞ እናንተን ፈጣሪ ይጠብቃችሁ። የምሬን ነው የምላችሁ። የመዳም ቅመሞች እኮ ትለያላችሁ፣ ትለያላችሁ፣ ያልተዘመረላችሁ። የምሬን ነው የምላችሁ። እኔ ስለ እናንተ አውርቼ አልጨርስም። So እና አሁን እነሱ ያሉበትን ሁኔታ ለመናገር ነው የመጣሁት። አብሽሩ፣ አትጨናነቁ። እነሱ ደስ የሚል በድል ሊመጡልን ነው። በአዲስ ነገር ለየት ባለ ነገር ሊመጡ ነው። ሁላችሁም ደግሞ ይህንን ቪዲዮ share like ያደረጋችሁ እኔንም አበረታቱኝ። ለእኔ ያለ እናንተ ማን አለኝ? ከጎኔ ሁኑ። አብሽሪ፣ ጠንክሪ እያላችሁ ደገፍ አድርጎኝ አልውደቅባችሁ፣ ደገፍ እያደረጋችሁ ከፍ አድርጎኝ ማለት ነው። የምሬ ነው የምላችሁ እና እኔ በጣም ደስ ስላለኝ ያው ሰዓት የለኝም እንዴት ሁኜ እንደማወራ እኔ ነኝ የማውቀው። እና ያው መልካም ነገር ስንሰማ ለተመልካቾቻችን ስለሚጨነቁ የግድ ማድረስ አለብን ብዬ ስላሰብኩኝ ነው ብቅ ያልኩት። እና ቤተሰቦቼ አብሽሩ፣ ያው እነሱ ደህና ሁኔታ ላይ ነው ያሉት። ቪዲዮ ይለቃሉ፣ ያው ስላልተመቻቸላቸው ነው። አንዳቸው ቪዲዮ ይለቃሉ። ያው ታውቃላችሁ፣ አንድ ነገር ሲፈጠር ጓደኛም ደስተኛ ሆኖ ቪዲዮ መስራት አይፈልግም። ያም ሰው ደግሞ ለቪዲዮ ስሜት አይኖረውም። ያው በራሳችን የምናውቀው ነው። የሆነ ነገር ሲገጥመን እንዴት ነው የምንሆነው? So ለዛ ነው።
ብዙ አትጨናነቁ ለማለት ያክል ነው የመጣሁት። አሁንም ቢሆን ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የመዳም ቅመሞች share like ያደረጋችሁ አበረታቱኝ ማለት ነው። ደገፍ አድርጉኝ። ደገፍ ደገፍ፣ ድጋፋችሁ ያስፈልገኛል። የምሬን ነው የምላችሁ። ቢያንስ እንኳን እስከ 10,000 ያስገቡኝ። ከዛ በላይ አለምናችሁም። 10,000 ያስገቡኝ ፈልጌው ነው። እና ቤተሰቦቼ እኔ ማርክና ሄሉን በጣም ነው የምወዳቸው። በጣም በጣም በቃ በስስት ነበረ የምጠብቃቸው፣ በስስት ነው ማያቸው። እና ቪዲዮቸው ሲመጣ በቃ ለምን ድስት አልጥድም ትቼው ነው ወደ እነሱ መሄደው። በቃ አሁን ግን እኔ ራሱ ያለሁበት ሁኔታ በጣም ከባድ ነው። ምክንያቱም እነሱ እንደዚህ ሲጠፉ ምን ሆኖ ነው ምናምን ቤት ሳጣራ ሳስደዋውል፣ አይ ለጊዜው ችግር የለም አሁን ያሉበት ሁኔታ ምንም አይልም ምናምን ሲሉኝ እኔ ራሱ ትንሽ ተመለስኩኝ ማለት ነው። እኔ ለራሴ ተደስቼ ለራሴ ደግሞ መልካም ዜና ሰምቼ እናንተን ለምን ዝም እላችኋለሁ ብዬ ያው ላበስራችሁ ብዬ ነው የመጣሁት። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እኔ ለእናንተ ማልሆነው ማልወጣው ማልወርደው የለም ማለት ነው። እናንተም ደግሞ ከጎኔ ሆናችሁ በርቺ፣ ጠንክሪ እያላችሁ የምታበረታቱኝ ለእናንተ ቃል የለኝም። በጣም ነው የማመሰግነው። አዳዲሶቹም ደግሞ subscribe ያደረጋችሁ አበረታቱኝ፣ ከጎኔ ሁኑ፣ ደገፍ አድርጉኝ፣ አቀፍ ደግፍ አድርጋችሁ አበረታቱኝ ማለት ነው። እና ቤተሰቦቼ በጣም ነው የምወዳችሁ ማከብራችሁ። Share like ያደረጋችሁ አበረታቱኝ። ሁላችሁንም በጣም አመሰግናችኋለሁ ማለት ነው። እንግዲህ ያው የነበረውን ጊዜ ይሄንን ይመስላል። ማርክና ሄሉ ያሉበት ሁኔታ ለጊዜው ያው ምንም አይልም፣ ደስ ይላል። እንግዲህ በተሻለ ነገር ደስ በሚል ነገር እንደሚመጡልን ደግሞ ባለሙሉ ተስፋ ነኝ ማለት ነው። እናንተም ክርስቲያኖች በጸሎት፣ ሙስሊሞች በዱዓ ተባበሯቸው፣ ከጎናቸው እንሁን፣ ዱዓ አድርጉላቸው። ያው ሸር የሆነ ነገር አላህ እንዲያርቅልን፣ ኸይር የሆነ ነገር ደግሞ አላህ እንዲያመጣልን በቻልነው ያክል ኸይር ነገርን ለሰው ልጅ መመኘት አለብን ማለት ነው። በዚህ አጋጣሚ ብዙዎቻችሁ ምንም እምነት ማትወክሉ ሰዎች አላችሁ። ክርስትና ማትወክሉ፣ እስልምናን ማትወክሉ፣ በጣም የምትሳደቡ፣ ባፋችሁ በልታችሁ ባፋችሁ የምትጸዳዱ ብዙ አላችሁ። ስለዚህ አላህን ልትፈሩ ፈጣሪያችሁን ልትፈሩ ይገባል። አንድ ሰው በሰራው ነገር በዋሸው ነገር ራሱ ይቀጣበታል። ግን እናንተ ገብታችሁ ትሳደባላችሁ፣ ማትሉት ነገር የለም። እናትን ትሳደባላችሁ። በጣም ባለጌዎች አላችሁ። ስለዚህ አላህን ፍሩ፣ አትሳደቡ ማለት ነው። የምሬን ነው የምላችሁ። በቃ ያ ሰው ቤቱ ካልተመቻችሁ ጥላችሁ ውጡ። ወተሽ ቅሪ፣ እንደዚህ በይ፣ እንደዚህ በይ። ለምን ምን አገባችሁ? ለምን ትሳደባላችሁ? ወይንም እናንተም ቻናል ክፈቱና በቻናላችሁ ስሩ። በተረፈው ግን የሰው ቤት እየሄዳችሁ የሰውን ቅስም አትስበሩ ማለት ነው። አትሳደቡ። እኔ ቤቴ ተሳድባችሁ ቤቴ ላይ መታችሁ አይደለም፣ ግን አንዳንድ ቤት ዞር ዞር ስል ጓደኞቼን ቤት ስገባ በጣም የሚያጸይፍ comment ነው ማየው። ምን ለምን ትሳደባላችሁ? እናንተ የማን ጠበቃ ናችሁ? ምን አገባችሁ? ምን ቤት ናችሁ? በቃ ሚዲያ ላይ እኮ ይታወቃል ሁሉም ለምን እንደሚሰራ። ስለዚህ እናንተም ስለማታውቁ fresh ስለሆናችሁ ቢያንስ በስልካችሁ ክርስቲያን ከሆናችሁ መዝሙር ስሙ፣ ሙስሊም ከሆናችሁ ቁርአን ስሙ፣ ገብታችሁ ሰውን ከምትሰድቡ ማለት ነው። ሰው አላህ ቀልብ ይስጣችሁም ቀልብ ይስጠንም። እንግዲህ አላህ መጨረሻችንን ያሳምርልን። ውድና የተከበራችሁ የቻናል ቤተሰቦች የነበረን ጊዜ ቆይታ በዚሁ ያበቃል ማለት ነው። ሰላም፣ ፍቅርን፣ አንድነትን አብዝቼ የተመኘሁላችሁ share like ለምታደርጉ እጅግ አመሰግናችኋለሁ ማለት ነው። አሁንም ድጋፋችሁ እንዳይለየኝ። በቀጣይ እስከምንገናኝ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ፣ ክፉ ነገር አይንካችሁ፣ ሀሳባችሁ ይሳካ፣ ህልማችሁ እውን ይሁን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቃችሁ። የሰውን ደጅ ከመቆም አላህ ይጠብቃችሁ። የአላህ ባሪያ ያድርገን፣ የሰው ባሪያ አያድርገን ማለት ነው። አላህ ከክፉ ነገር ጠብቀን ይጠብቃችሁ። ሀሳባችን ህልማችን ተሳክቶ እኛንም አላህ በሰላም ለሀገራችን ያብቃን ማለት ነው። እኛም ደስተኛ ሆነን የምንኖርበትን ህይወት አላህ ይወፍቀን። የተቸገራችሁ የተጨነቃችሁ አላህ ችግራችሁን ፈረጅ ያርግላችሁ። ከመከራ ከሀዘን ከጭንቅ ያውጣችሁ። ያሰባችሁት ሁሉ አላህ ያሳካላችሁ። ከፈራችሁት ነገር አላህ ያርቃችሁ። ወጥቶ ከመቅረት ከድንገተኛ ነገር ሁሉ አላህ ይጠብቃችሁ ማለት ነው። ያሰባችሁትን አላህ አሟልቶላችሁ እናንተም በቤታችሁ እመቤት ሆናችሁ የምትቀመጡበት፣ ወልዳችሁ የምትስሙበት፣ ልጆቻችሁን ትምህርት ቤት የሚሸኙበትን ጊዜ አላህ ቅርብ ያድርግላችሁ። የሞቱት በጀነተል ፊርዶስ ያኑራቸው፣ ያሉትን እድሜያቸውን ያርዝምልን ማለት ነው። አላህ የሰውን ደጅ አያስቁመን። የራሳችን የሆነውን ርስቅ አላህ በሰፊው ረህመቱ ይስጠን። የሰውን እጅ አያሳይን። የሰው ቤት በጣም ከባድ ነው። የሰውን እጅ ማየት ከባድ ነው።
ከክፉ ነገር አላህ ይጠብቀን፣ መጨረሻችንን ያሳምርልን፣ የእናት አባቶቻችን እድሜያቸውን ያርዝምልን፣ የሞቱትን በጀነተል ፊርዶስ ያኑራቸው፣ እኛንም አላህ ወንጀላችንን ይማረን፣ ሞታችንን በሸሃዳ ኖሯችን በኢባዳ ያደርግልን፣ በራሳችን ቤት ደስተኛ ሆነን የምንኖርበትን ጊዜ አላህ ቅርብ ያድርግልን፣ የኢትዮጵያ ሰላማን ይመልስልን ማለት ነው። ቤተሰቦች share like ያደረጋችሁ አበረታቱኝ። ባላችሁበት አላህ ይጠብቃችሁ። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ። Bye።